በአገር ቤት ረብሻ እንዲፈጠር ትብብር የሚያደርገውን ዘረኛውን ሆ ብላችሁ ነው የምታዳምጡት። እንደኛ አይነቱን ደግሞ ምስኪኑን የገበሬ ልጅ አታዳምጡም። I wonder why። አዳምጡኝ፣ አዳምጡኝ፣ እውነት እናገራለሁ። እኔ የዩቱብ ተከፋይ አይደለሁም። ዩቱብ እንዲከፍለኝ አይደለም። ቋሚ ገቢ ያለው ሰው ነኝ። ሌላም ገንዘብ ተጨማሪ ብፈልግ ሰርቼ በአሜሪካን ሀገር ምኖር ሰው ነኝ። የዩቱብ ተጠዋሪዎችን እየሰማችሁ አገር አናበላሽ። ይህንን ማለት ሰላም ሰላም፣ እህቴ ደህና ናቸው? ሰላም። የምትሳደቡ ውጡ፣ ዘረኞች ውጡ፣ ክፍታፎች፣ ወራዶች፣ ውቃቢ አምላክን ከእናንተ የቀማችሁ ጠባቂ መልአክ ማለት ነው። ያንን ከእናንተ የከላባችሁን ሰዎች ማየት ስለምችል ውጡ። ቅሌታሞች፣ ሰው ያለ ስም የምትሰጡ የሌለ ነገር ይህንን ምስኪን ወያኔ ጋር እንዲህ ተናንቆ ተናንቆ ለውጥ ያመጣልን ጀግናውን ዶክተር አምባቸውን ሰሞኑን campaign በብአዴን በአማራ ብሔራዊ በአዴፓ ባለስልጣኖች ላይ ከፍተኛ campaign ሲደረግ የነበረ ሆን ተብሎ ነው። ለምሳሌ በአሰማኸኝ አስርስ በአማራ ክልል ማስታወቂያ እንትኑ ላይ በእሱ ላይ ሆን ተብሎ campaign እየተዘራ ነው። ግን ለምን? ምንድን ነው ነገሩ? እያችሁ ቤተ አቧራዎች፣ ቤተ አቧራዎች፣ ቤተ ደቃቃ ወራዳዎች አብይን ያክል ታላቅ ሰው ለኢትዮጵያ ሰጧችሁ ሰጦና ዛሬ ሌት ተቀኑ አቧራውን ታጭሳላችሁ በየዩቱብ እየተከፈላችሁ። የኢትዮጵያ ሕዝብ ግን ለኢትዮጵያ ሕዝብ የታገሉ ሰዎች ግን አንድ ቀን አንድ ቀን አርፈው እንኳን ውሃ ጥሩ ውሃ ሳይጠጡ አፈር ይገባሉ። እንደዚህ አፈር ያስገባችሁ አባቴ አምላክ የእናንተን ዘር የተረገመ አድርገው፣ የእናንተን ዘር የተረገመ አድርገው እግዚአብሔር የሰማያት ሁሉ በትልቁ ጌታ ማምን ሰው ነኝና እኔ እለምነዋለሁ። ከእናንተ ዘር ሰው ሁኖ አይውጣ። ክፉዎች ናችሁ። ያለ ስም ስም በመስጠት ልክ ዶክተር አምባቸው ያን የተከበረ ቦጅቧጃ ትሁት ኢትዮጵያ ወንድሜን ጭራሽ በእናቱ አማራ እንጂ በአባቱ ሌላ ነው እያላችሁ እነ ዮሴፍ ይጥና ስታወሩበት የነበረ ብሉ ትዱና ይኸውላችሁ ተጋደመ። የእናንተም ተንኮል አለበት። የኢትዮጵያ መንግስት ጥርስ ማውጣት መቻል አለበት። በ international ደረጃ የሚደረገውን ነገር አድርጎ ውጭ ሀገር ሆነው የዩቱብ ተከፋይ ሆነው ኢትዮጵያ ውስጥ ያለውን ኦሮሞን ከአማራ፣ አማራን ከትግሬ የሚያባሉ፣ አማራ አካባቢ የረጋ ስርዓት እንዳይኖር የሚያደርጉ የሚያበጣብጡትን ካናዳ ይሁን አሜሪካ ከሁን በትክክል ለፌስቡክ መናገር አይደለም፣ ከ CIA ጋር ከ law enforcement ጋር የአብይ መንግስት ተነጋግሮ አንቆ መውሰድ ይችላል፣ ይችላል፣ ይችላል። ወያኔን ጌታቸው አሰፋ እንዲያርጎ የተናነቀ ጀግና ወንድሜ ዶክተር አምባቸው እንዲገደል ሆን ተብሎ የአማራ ክልል እንዲበጠበጥ ሆን ተብሎ campaign ሲሰራ የነበረ ካናዳ ባለው በዮሴፍ ይጥናና በመሰሎቹ ነው። አማራነት ልክ ብርቅ እንደሆነ፣ አማራነት ያለ ኦሮሞ መኖር እንደሚቻል፣ አማራነት ያለ ትግሬ መኖር እንደሚቻል propagate ሲደረግ በብአዴን ባለስልጣኖች ላይ ከፍተኛ ወንጀል እንዲሰራ radically reject እንዲደረጉ ሲሰራ የነበረ በእነ ዮሴፍ ይጥና ነው። እኛን ሁሉ እኛን እንግዲህ እኔ ከዚያ አይደለሁ ተራ ነኝ። እነ ታማኝን ከታማኝ የበለጠ አሁን ታላቅ ኢትዮጵያዊ ማን አለ? ታማኝን ሳይቀር propagate ሲደረግበት ጸረ አማራ እየተባለ ጸረ አማራ ምንድን ነው? ጸረ ኦሮሞ ምንድን ነው? ጸረ ድድብና ተብዬ ነው የምጠራው። ጸረ ድድብና ነው ታማኝ። አያችሁ፣ ይሄንን ነገር እስከ መቼ ነው እኛ እንደ ሰው አስበን ከነውር የምንወጣው? ከነውር በቃ የኢትዮጵያ ሕዝብ ከነውር ወጠን idea ን መደገፍ፣ በ idea መናቅ፣ በ idea መሞገት ሲቻል ሰው አጥንቱ እየተቆረጠ እየተቆጠረ። በነገራችን ላይ እኔ እስካሁን ያላወጣሁትኝ እዚህ በአሜሪካ ሀገር ሁኛ ግንቦት ሰባት ግንቦት ሰባት ስለምል ማስጠንቀቂያ ይደርሰ ነበረ። ዘመነ ካሴ ሁለት ጊዜ ማስጠንቀቂያ ደረሰ። ጓደኞቼ ታውቃላችሁ፣ ነግራችኋለሁ። በዘመነ ካሴ ማስጠንቀቂያ ትገባታለህ ኢትዮጵያ። እኔ ሁለት ጊዜ ገብቼ ነው የመጣሁት፣ ግን ሳያውቁ ነው እንዲህ አይነት የክልል ወሮ በላ በውጭ ሀገር በፕሮፓጋንዳ እየተደገፉ የተዋጉ፣ የሞቱ፣ በኢትዮጵያ አንድነት የሚያምኑ፣ አማራውን ከኦሮሞ፣ ኦሮሞውን ከጉራጌው፣ ጉራጌውን ከትግሬው አንድ አድርጎ መኖር ይበጃል፣ ጎጠኝነት ስናበዛው በጣም ይበጠሳል፣ ይጎዳናል ብለው የሚያምኑ ወንድሞቻችን አንድ ቀን ቁጭ ብሎ እህል በደም ሳይጎርስ ወንድሜ ዶክተር አምባቸውን እዚህ ያደረሳችሁት። ሌላው ጀነራል ሰዓረን ነው። ጀነራል ሰዓረ የተከበረ ወንድሜ ነው። ባላውቀውም መፈጠሬን አያውቅም። እኔ ግን እንዲሁ አውቀዋለሁ። ጥሩ ኢትዮጵያዊ ነው። ትግሬ ነው፣ የአማራን ይጠላል። ምን እግዚአብሔርም እኮ አማራን ይጠላል እኮ። በቃ አሁን እኮ አማራን የሚጠላ ማይጠላ ማን አለ? ከሌላ ዘር ጨምሮ መወለድ ነውር ሁኖ በእናንተ በተራዎች በዚህ በቆሻሻ ዘረኞች የእናንተን ነገር ድድብናችሁ በምን ልናገረው እንጂ ምን ዘር እንዳለባችሁ መመርመር ጭንቅላት ይችላል፣ ጭንቅላታችሁ ይችላል። ከጉራጌው ከትግሬው፣ እኔ አሁን የትግሬ ዘር አለብኝ፣ የትግሬ ዘር አለብኝ። እግዚአብሔር ምስክሬ ነው። የአገው ዘር አለብኝ። አብዛኛው የአማራ ይሁን እንጂ እንደኔ አይነቱ automatically reject ነው። እነ ቤት አማራዎች ጭራሽ ስም አወጣው። እንዲያውም ሰዓረ መኮንን ታላቅ ኢትዮጵያዊ ነው። በታላቁ መሪያችን በጠቅላይ ሚኒስትር በዶክተር አብይ ታምኖበት ስራ የተሰጠው ነው። እሱ እንዴት ትገሉት? ማንም ሊሆን ይችላል። ወያኔ እንግዲህ ማማኛ አይሆንም። ገንዘብ ሲሰጥ ወያኔ ገንዘብ ቸግሮ ከሆነ ገንዘብ ወስጄ ዝም ይሆናል እንጂ ሰዓረ ይገደላል እንዴ? ጀነራል ሰዓረ ይገደላል እንዴ? ኢትዮጵያ የት ነው የምትሄደው? ወደ የት ነው ጉዞዋ? የት ነው ጉዞዋ? የት ነው ኢትዮጵያ የምትባል ሀገር ወደ የት እየሄደች ነው? የት ነው የሄደ? የት ነው? ምንድን ነው? የማንን ክፉዎች የማንን ሰይጣን የሰይጣን ልጆች አምጡ አረካከበን። እግዚአብሔርን የምለምነው ይሄንን ነው። ሰው ከተለያየ ዘር መወለድ፣ በነገራችን ላይ የዓለም 87%ቱ ከተለያየ ethnic ወይም tribe የተፈጠረ ፍጡር በዓለም ሞልቶት የምታዩት። ከሌላ ዘር መፈጠር ምንድን ነው ነውሩ? እንዴት እነ ሰዓረ ይገደሉ? እንዴት ጀነራል ሰዓረ ሳይመቸው ወያኔ ጣዳ አፍንጫ እየተባለ ሲሰግሩ ወያኔዎች አንተ አህያ አፍንጫ እየተባለ የአማራ ዘር እንዳለው፣ በዚህ ደግሞ የትግሬ ዘር እንዳለው ደግሞ ሌላው አክራሪው እነ ቤተ አማራ ደግሞ ሌላ ነገር ሲባል የት ነው ኢትዮጵያ የምትሄደው? ኢትዮጵያ የምትባል ሀገር what happened? እግዚአብሔር ትናንት ይረሳል። ጌታቸው አሰፋ የአማራ ልጅ፣ ይቅርታ፣ deodorant ሻወር ውስጥ deodorant ስለተቀባው ነው የምታዩት፣ ነጭ ነው የምታዩት፣ deodorant ስለተቀባው ነው፣ ሌላ ነገር አይደለም። እኔ ንጹህ ነኝ፣ ንጹህ ሰው ነኝ። በጣም ያሳዝናል። በጣም ያሳዝናል። እንዲሁ ናችሁ፣ በ YouTube ስለተከፈላችሁ የ YouTube ተዳዳሪ ናችሁ። በአሜሪካን በካናዳ ሲኖር እኮ በአውሮፓ ሲኖር እኮ ሙያ መማር የ6 ወር ትምህርት ማትወዱ እንኳን ቢሆን የ3 ወር እኮ አናጢነት በዘመናዊ መልኩ ይማራል እኮ። CAD Revit software ብትማሩ፣ CAD computer aided drafting፣ nursing የ6 ወር ብትማሩ እኮ you can have good earning income። ሰው በመግደል እነ ሰዓረን በመግደል አብይም ይገደላል አለኝ። አንዱ የሴት አዳሪ ልጅ አብይም ይገደላል ገና አለኝ። አንዱ ቤተ አማራ ግን እኔን ስልጣን ላይ አላስቀመጠኝም እግዚአብሔር። እንደ እባብ ነበር ምቀጠቅጠህ እያንዳንደ እንደ እባብ፣ እንደ እባብ ዘር ምጠሉ በዘር አምባቸው ይገደላል፣ አምባቸው ይገደላል፣ ቦጅቧጃ ትሁት ሰው ይገደላል። እንዴት አይነቱ የበጨጨ ጭንቅላት የሌለው ሰው እንደሆነ እሱን የገደላ I just want to know። እነ ዘመነ ካሴ የአማራን ክልል እነ ፕሮፌሰር አርበኛ ጭራሽ አብይ የተሰደበ በአማራ ክልል ማዕከላዊ መንግስቱ ፌዴራሉ የሚመራው ጠቅላይ ሚኒስትር በአማራ ክልል እንዲሰደብ የአማራ ህዝብ ጨዋ ህዝብ ነው። የተከበረ ወንድሞቼና እህቶቼ፣ እነዚህ ወሮበሎች በአቋራጭ ስልጣን እንቆጣጠር ያሉ ናቸው ይህን የፈጠሩት እንጂ የአማራ ህዝብ ጎጃም፣ ጎንደር፣ ወሎ፣ ሸዋ የተከበረ አንድ እንጀራ ብትኖሩ ልጆቹን ራሱን ከልክሎ አብልቶ የሚያሳድር ህዝብ ነው። የአማራ ህዝብ የትግሬው ወገን ነኝ፣ የኦሮሞ የጉራጌው ወገን ነኝ ብሎ ነው የሚያምን። ወንድሞቼ፣ በአማራ ላይ ያላችሁ ንግግር፣ ያላችሁ አመለካከት የተሳሳተ እንዳይሆን። እነዚህ ቀጣፊዎች ናቸው። እነ ዘመነ ካሴ የአርበኞች ግንቦት ሰባትን ታጋዮች አመራሮች ለመምታት በበረከት ተባብሮ በበረከት ተዘጋጅቶ የደህንነት መስሪያ ቤት ልኳቸው ሳይሳካ ሲቀር ቃል አቀባይ ሆን ብለው ሲዘባርቁ ሲዘባርቁ ቆይተው ዛሬ መጥተው ባንዴ ነው ባንዴ ነው ክላሽ ይዞ ባህር ዳር ላይ እየተንጓለለ አብይ ላይ ሲፎክር ይውል የነበረው። ግን እግዚአብሔር ይመስገን መሸንቲ ላይ ምን ተደርጎ እንደተያዘ ደግሞ አውቃለሁ። ወራዳ አማራ አይደለም አንተ። I am አማራ። ብርሃኑ ነጋ ነው አማራ። አብይ ነው አማራ። ሰዓረ ነው አማራ። ዶክተር አምባቸው ነው ትክክለኛው አማራ። ለማ መገርሳ ነው አማራ። ውሸትክን ነው፣ አንተ አማራ አይደለም። በአማራ ስም አማራ ክልል ስለተወለድክ ስነ ልቦናህ የዚያ ንግግር የለህም። የኢትዮጵያ ሕዝብ የሚያለቅሰው የሚያነባው እንዴት ተናገር። ኧረ ተው፣ እኔ እደውላለሁ። ትናንት ባህር ዳር ስንት ጊዜ ነው የደወልኩት? ወደ አቸፈር ወንድዬ፣ ወደ ዱርቤቴ፣ አዲስ አበባ ስንት ነው የደወልኩት? ስደውል ሰው ያለው የሰላሙን ነገር ነው የሚፈ ትናንት ወያኔ የነጌታቸው አሰፋ ወንድ ልጅ አስሮ ግብረ ስጋ መፈጸም፣ የቆሸሸ የሰይጣን ስራ መፈጸም፣ በወንድ ልጅ ላይ ወንድ ልጅ አስገድዶ መድፈርን የመሰለ ስራ ሲያካሂዱ ቆይተው ከዚያ አብይ እነ ለማ እነ ገዱ እነ ዶክተር አምባቸው አላቀውን ያ እንዴት ይረሳል? ዛሬ ሸብር ረቡ የጨበሬ ተስካሪ የሆነው ከመቼ ወዲህ ነው? አያችሁ፣ any animal or any animal kingdom or insect kingdom ብታዩት እያንዳንዱ አመራር chain of command አለ። በቁንጫው በጉንዳኑ በምስጡ ብትሄዱ አለቃውን ይከተላል። መሰማማት አለ። በተዋረድ ያ ካልሆነ anarchy ነው የሚፈጠረው። Anarchy እንዲፈጠር የተደረገው በወያኔ የተገዛችሁ በአማራ ስም የተደራጃችሁ ወሮ በሎች። እኔ እዚህ ላይ ጥፋት any kind of violence condemn ማድረግ መቻል አለብን። ማንም ሲሆን ማን እንዲያርጉ አንዱን እንዲህ ሊነካው አይችልም። እንኳን ዶክተር አምባቸውን ያክል ጌታቸው አሰፋን እንደነ ለማ መገርሳ ስብሰባ ላይ ተነስቶ የተናነቀ በአማራ ላይ ይደርስ የነበረውን በደል ይብቃን አይበቃንም ወይ ብሎ እንዲያነቀ ሰው ገደላችሁት አይደለ? በውጭ ሀገር ፕሮፓጋንዳ እነ ዮሴፍ ይጥና ምን እያላችሁ በብአዴን ባለስልጣን ላይ ምን አይነት ባህል declare ስታደርጉ እንደነበር ማዕከላዊ መንግስት የፈለገውን ትብብር እናደርጋለን። ምንም ችግር የለም፣ ችግር የለም። ህግ ነው የሚያዋጣ፣ ህግ ነው። ዝም ነገም እኔ እኮ እዚህ እንዲከፍለኝ ብዬ እኮ ዛሬስ ብዙ